ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበላል። ሀገራችንን ሰላም ያድርግልን። ዛሬ በአዲስ ቪዲዮ ብቅ ብያለሁ። ሱመያን እንግዲህ እንዳያችኋት እንደ ወንድ ብቻዋን ነው የዕቃ ሂሳብ አውጥታ አውርዳ ሀራሽ ሽጣ ቤቱን ለቃ የሄደችው ማለት ነው። ግን እንደ ሱመያ ጀግና ሴት አለ የለም። ጠንካራ ብርቱ። እኔ ኮራሁብሽ ከምር ባደረግሽው ነገር በጣም ነው የኮራሁት። በእርግጥ ሰይድ በማዘኑ ቅር ብሎኛል፣ ግን ደግሞ ባደረግሽው ነገር ኮርቼብሻለሁ። ምንም እንኳን ሳትነግሪኝ ትተሽ ብትሄጂ፣ ምንም እንኳን ሳትነግሪኝ ሳታማክሪኝ ብታደርጊው ራሱ ድርጊትሽ ግን ያኮራል፣ ያኮራል። ጎበዝ ጎበዝ ነሽ። ግን አላህ ባለሽበት ሰላም ያድርግሽ። አላህ ባለሽበት ከነ ልጆችሽ ይጠብቅሽ። በቃ አላህ ኸይሩን ነገር ሁሉ ይወፍቅሽ ሱመያዬ። ሌላ ምንም ልልሽ አልችልም። ግን በዚህ ነገር ላይ አንድ ነገር ልልሽ የምችለው ሱመያዬ፣ እባክሽ እባክሽ አንቺ አሁን ላይ እየተሰቃየሽ ነው። ከማንም ከምንም በላይ እየተሰቃየሽ ነው። እመኚኝ። ስቃይሽ ደግሞ ይገባኛል ይገባኛል በጣም። አንቺ አሁን ልጆቹን ወረቀት ዲስምባሲ ሳታስመቻ አትሄጂም ከብለሻል እውነትም አይሆንልሽም ሱመያዬ ነገር አትንገላች። ለአንዴ የኔ ውድ እህት ተመልሰሽ ይቅርታ አድርጊና ይቅርታውን ተቀበዩና፣ ይቅርታ ተቀበልሽ ማለት ተሸነፍሽ ማለት አይደለም። ይቅርታ መጠየቅና መቀበል ትልቅነት ነው። ይህን እንዳትረሺ። ለልጆችሽ ስትይ ለነ አጢቃ ስትይ ዋጋ ክፈይና መልሰሽ ሰይድ ጋር ተማልሰሽ ወደምትፈልጊበት ሀገር እስከምትሄጂ ድረስ ከሰይድ ጋር አንዱ አትንገላቺ፣ አትሰቃይ፣ ራብም ዋጥም አይንካሽ። ሁለት ልጅ ይዘሽ በዚህ እና በዚህ ተአቡ ራሱ በጣም ከባድ ነው ሱመያዬ። አንቺ በህጋዊ እንኳን ባይሳካልኝ በህገ ወጥ እሄዳለሁ ብለሽ አስበሻል። ኡማን፣ ዱባይ፣ ሳኡዲ ሙስተሂል እንዳታደርጊው ሱመያ፣ መቼም መቼም እንዳታደርጊው። እውነቴን የምልሽ ማለት ነው። መቼም እንዳታደርጊ የኔ ውድ እህት። ምክንያቱም ይሄ የቤት ዕቃ ሽጠሽ ወደ ሰኢድ መመለሱ ከብዶሽ ከሆነ አይክበድሽ። አንቺ እቃ ብታጠፊ እቃ ይተካል። አንቺ ብቻ ኑሪ በሰላም፣ አንቺ ብቻ በሰላም በጤና እናግኝሽ። እቃ እንደገና ተገዝቶ ሙሉ ቤት ተፈርሾልሽ ከድሮ የበለጠ ቤት ትኖሪያለሽ። ሰነአ ላይ መጥቼ እቃ ሽጣ ሄደች ተብሎ እንዴት የሰውን ፊት አለው ብለሽ ከሆነ የፈራሽው አትፍሪ። ሰነአ ውስጥ አንቺ ልታዩ የሚያስፈራ ፊት የለም። ሁሉም የሚታቂው ፊት ነው። የሚቀየር ፊት አይኖርም። በአንቺ ድርጊት ሁሉም ሰው ለራሱ ትምህርት መውሰድ እንጂ ያለበት አንቺን ሊያማ አንቺን ሊያንቋሽሽ አይችልም። በፍጹም ማንም ሰው አይችልም ማለት ነው። ይሄ ሁሉ አፉን ሲከፍት የነበረ አፉን ይዘጋል። እመኚ፣ እንዳታፍሪ፣ እንዳትሳቀቂ፣ በፈለግሽው ሰዓት ተመለሽ፣ ደውይልኝ፣ እኔ እቀበልሻለሁ፣ እኔ አለሁ፣ ሁሉም ባለቤትሽ አለ። ምን ልበልሽ፣ ተመለሽ፣ እንደገና ልጆችሽ ጋር ትኖሪያለሽ። አዲስ ህይወት፣ አዲስ ምዕራፍ ለወደፊቱ ትከፍቻለሽ ማለት ነው። አታስቢ፣ ተመለሽ ሱመያ፣ ህይወትሽን እንደ አዲስ ትኖሪያለሽ። አሁን ለሁሉም ሰው ትምህርት ሰጥተሻል። ለሰኢድ ብቻ ሳይሆን ለሁሉም ሰው፣ ለሁሉም ባለትዳር ትምህርት ሰጥተሻል። በሚስታቸው ላይ እንዴት መሰረፍ እንዳለባቸው አሁን ወንዶች ትምህርት የወሰዱ ይመስለኛል። ሰኢድ ራሱ ድጋሜ እንደገና ቢወለድ እንኳን ይህን ጥፋት አይደግመውም ማለት ነው። ሊደግመውም አይችልም። ምክንያቱም አቅሙም ኦኔም ስለሌለው አቅሙንም ሁሉም ቀምተሸዋል በዚህ ሰዓት እሱ እመኚ ማለት ነው። ይሄ ሁሉ ተአብሽ፣ ይሄ ሁሉ ልፋትሽ፣ እቃ ከመሸጥ ልጆች ከመውሰድ በቃ ምኑን ከምን ልበልሽ፣ በጣም በእውነት እኔ ኮርቼብሻለሁ። ግን በአሁኑ አንቺም እየለፋሽ ነው፣ እሱም እየተሰቃየ ነው። እሱም እመኝኝ ከብድ አይሻልም አሁን የሚያደርገው ሁሉ ነው የጠፋበት ማለት ነው። እና ተመካክራችሁ ተጋግዛችሁ ሁሉንም ነገር ለአንዴና ለመጨረሻ አውርታችሁ እንዲፈቱት እፈልጋለሁ ማለት ነው። ይህን ነገር ደግሞ ብትፈቱት በጣም አሪፍ ነው። እንኳን ሰውና ፈጣሪም ይቅር ይላል እኮ አንዳንዴ ሲለመን፣ ለምኑኝ ይቅር እላለሁ ብሏል አላህ። ረመዳንም እየመጣ ነው። ትንሽ ጊዜያቶች ናቸው የቀሩት። አላህ የዛ ይበለን። ረመዳንም ሳይደርስ ረመዳኑም ሳይገባ አውፈ ተባብላችሁ እንደገና ህይወታችሁን መጀመር ግድ ይላል። በጣም ያስፈልጋል ማለት ነው። ይህንን ነገር አስቢበት። ጊዜው ከመርፈዱ በፊት፣ ጊዜው ከመሄዱ በፊት አስቢበትና ወስኝና ከወሰንሽው ውሳኔ ይልቅ አሁን ይህንኛውን ነገር ብታስቢበት በጣም ደስ ይለኛል። ጊዜ አለሽ፣ ወቅት አለሽ፣ ብዙም የሚያስጨንቅ ነገር የለም። ግን አስቢበትና ለረመዳኑ አብራችሁ እንድትሆኑ አውፍ ተባባሉ። ለአሁኑ ራሱ ለአሁኑ ለቅርቡ ጊዜ ሰኢድን አግኘውና አውሪው፣ ሱመያዬ አውሪው፣ አናግሪው። አለመናገር ራሱ እኮ ዝምታ ራሱ ትልቅ በቀል ነው፣ ቀዝቃዛ በቀል ነው። ሰኢድን ራሱ አለመናገርሽ ዝም ማለትሽ ይሄ በጣም ልቡን ሰብሮታል፣ ጎድቶታል። ከምነግርሽ በላይ ተጎድቷል። ግን ደግሞ መጎዳቱ እያለ ሆኖ ጉዳቱ ስብራቱን አይጠግንለትም። ሁሉም ነገሩ ወጥቶ ቢታይ ይሄ ሰውዬ አሯል፣ ውስጡ ተክኗል፣ ጨርሷል። ምክንያቱም ገና ሁለት ልጆች ስቀው ያልጠገቡ ሩጠው ዳድ ብለው ያልሄዱ ለሱ በጣም ጉጉት ናቸው። ጀሚላን እዛ ቤት ውስጥ ውር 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 ስትል ማየቱ፣ አጢቃ እዛ ስትስቅ ማየቱ፣ አሁን እንደገና ይሄን ነገር ሲያጣ ለሱ በጣም ከባድ ነው። ይሄ ነገር ከባድ ከምንም በላይ ይሄ ነገር ለሱ እሱን ይጎዳዋል። አንቺስ ልጆችሽን ይዘሽ ነው ብትንገላችን ብትሰቃይም፣ ይሄ ነገር እኮ ለአንቺ አይገባም አውቃለሁ። ስቃዩም ሁሉም ለአንቺ አይገባሽም። እንዴት እንደማይገባሽ ታውቂያለሽ? አንቺ ጠንካራ ሴት ነሽ፣ የልጆችሽ እናት ነሽ፣ ብርቱ ነሽ። ከምንም በላይ በጣም ጠንካራ ሴት ነሽ። ለዛ ለአንቺ ስቃይ የሚባለው ነገር ራሱ አይገባም። እና አሁንም ይቅርታ አደረግሽለት ማለት ተሸነፍሽ ማለት አይደለም። አልተሸነፍሽም። ሙያ በልብ ነው ይባላል። አሁን ላይ ያለውን ነገሮችን አስተካክለሽ አይተሻቸው የማይሆን ከሆነ ለወደፊቱ ሙያ በልብ ነው። ግን አሁን ላይ ተሸነፊ የኔ እናት። ሰው ሀገር ላይ ስደት ላይ ነው ያለሽው። አትንከራተቺ፣ ውጣ ግባ፣ በዚህ ዙር ውጡ፣ በጣም ከባድ ነው። ያለፍሽበት ዙሩፍ ራሱ ለአንቺ በጣም ከምንም በላይ የከበደ ነው ማለት ነው። እንደዚህ የከበደ ጊዜ አሳልፈሽ ከመቼውም በላይ ተጨንቀሽ ተጠብሽ ለልጆችሽ እየኖርሽ ነው አውቃለሁ። በሰው ሀገር ላይ አሁን አንቺ እነሱ ሲመጡ ስታመልጪ ስትሄጂ ብርሽ ያልቃል። እንደ አጋጣሚ ባዶ እጅሽ እንዳትሆኝ ብዬ እፈራለሁ። እንዳትቸገሪ እፈራለሁ። አሁን ላይ ብር ስላለሽ የፈለግሽውን ነገር ታደርጊያለሽ። ድንገት እዚህ ሀገር አንዳንድ ቦታውን ከ account account ሁሉ ቦታ አይሰራም። እንደዛ እንዳትቸገሪ በእጅሽ ያልሽው ብር ድንገት ቢያልቅ ልጆችሽም አንቺም እንዳትራቡ እንዳትጠሙ ብዙ ነገር ያስፈልግሻል። ሴት ነሽና ልጆች ሕፃን ነሽና ወተት ሀፋዛ ምናምን ለአንቺ በቃ የምትበይው አሁን ላይ ከውጭ ነው ከሆቴል ነው ሁሉ ነገር ወጪው በጣም ነው የሚበዛብሽ። እና ይህንን ነገር እስከሚሳካ ያሰብሽው እስከሚሆን ከምትጎጂ ባልሽ ጋር ታርቀሽ ተማልሰሽ አውፍ ተባብለሽ አብራችሁ ብትኖሩ ይሄ ሽንፈትሽ ነው ብዬ አላስብም ማለት ነው። አልተሸነፍሽም። ከዚህ በላይ ከተጎዳ እሱ ራሱ ቢሞት ትጸጸቻለሽ፣ ይገባኛል። ለእነሱ ጤነኛ ጤና አይደለውም፣ ጤና የለውም። የዛን ቀን ከወደቀ ጀምሮ እሱ ምንም ሰላም የለውም አሁን ላይ ማለት ነው። ይህ ነው ብሎ አይናገር፣ እንደዚህ ኃይል በቃ የራሱ ዓለም ውስጥ ነው ያለው አሁን ላይ ማለት ነው። እና ይህንን ነገር አስቢበት፣ ከራስሽ ጋር ተማከሪ፣ አስሬ ደጋግመሽ አስቢ። በራስሽ ልብ ሆነሽ አስሬ ደግመሽ እሰቢበት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።